ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው። በተለይ ደግሞ ትናንትና ከተደረጉ ጨዋታዎች ጋር በተያያዘ የሚነሱ አዳዲስ ጉዳዮች አሁንም እንደቀጠሉ ነው የሚገኙት። ቸልሲ ቤት ኤንዞ ማሬስካ ያነሷቸው በርከት ያሉ ሀሳቦች አሉ። ከትናንትናው ጨዋታ ጋር በተያያዘ ሀሳቦቻቸውን ሰጥተዋል። የትላንትናው ጨዋታ በአቻ ውጤት ነበር የተጠናቀቀውና ከዛ ጨዋታ ጋር አያይዘው ነው ሀሳቦቻቸውን የሰጡት። ከኮል ፓልመር ጋር አያይዘን የምናነሳቸው ጉዳዮች አሉ። ከዛ በተጨማሪ ደግሞ ተጫዋቻቸው አንጌሎ ጋብሪኤልንም እንግዲህ ለማስፈረም አልናስሮች ጥያቄ እያቀረቡላቸው ነው የሚገኙት። ነገር ግን ውድቅ እንዳደረጉት ሰምተናል። ተጫዋቹ እንግዲህ ወደ ሳኡዲ ሊግ ሊያመራ የሚችልበት እድል ሰፊ ነው። እንደሚታወቀው የሳኡዲ ሊግ ከሌሎች ሊጎች ዘግየት ብሎ ነው የዝውውር መስኮቱ የሚዘጋውና በዚህ የዝውውር ጥቂት ቀናት የሳኡዲ ክለቦች ሌሎች ተጫዋቾችን ለማስፈረም ይሞክራሉ። የሳኡዲው ክለብ አልናስር ደግሞ አሁን ላይ አንጌሎ ጋብሪኤልን ለማስፈረም ከቼልሲ ጥያቄ እንዳቀረቡ የሚያሳዩ ዘገባዎች ወጥተዋል። ቼልሲ ደግሞ ውድቅ አድርገውታል፣ እናነሷለን። ከሊቨርፑል ጋር በተያያዘ አሁን ላይ ሊቨርፑሎች የተጫዋቾች የዝውውር መስኮት ከተዘጋ በኋላ ሙሉ ትኩረታቸውን ተጫዋቾችን ኮንትራት ማደስ ላይ ሊያደርጉ እንደሚችሉ የሚያሳዩ መረጃዎች እየወጡ ይገኛሉ። አሁን ላይ በቡድናቸው ውስጥ ትልልቅ ተጫዋቾች ኮንትራታቸው ያልታደሱ ይገኛሉ። እነ ሙሐመድ ሳላ፣ ቨርጂል ቫንዳይክ፣ ትሬንት አሌክዛንደር አርኖልድ እነዚህ ተጫዋቾች ኮንትራታቸው መታደስ ያለባቸው ተጫዋቾች እንደሆኑ በርካቶች ያምናሉና ሊቨርፑሎች በዚህ ጉዳይ ላይ ሊንቀሳቀሱ እንደሚችሉ ጭምር ይገለጻል። ሳላ ለምሳሌ በሊቨርፑል ቤት መቆየት ምርጫው እንደሆነ ጭምር እየተገለጸ ነው። ከትላንትናው ጨዋታ በኋላም እንዲሁ በርከት ያሉ ሀሳቦች ተነስተዋል። በተለይ አሰልጣኝ አርኔ ስሎት የተለያዩ ጉዳዮችን አንስተዋል። እነሱንም ወደ እናንተም የምናደርስ ነው የሚሆነው። ቤኔፊካ ኢሳካ ቦሬን ከማንቸስተር ሲቲ በውሰት ማስፈረሙን ያረጋገጠበትን መረጃ ትላንትና ሰምተናል። ስለ ካይል ዎከር፣ ስለ ሪኮ ሉዊስ እንዲሁ ፔፕ ጋርዲዮላ የሰጧቸው ሀሳቦች አሉ። እነሱንም ወደ እናንተ እናደርሳለን። ከአርሰናል ጋርም የተያዙ ጉዳዮች ይነሳሉ። በተለይ አርሰናል በዝውውር መስኮት የመጨረሻ ቀናት ላይ surprise ጠብቁ ሲሉ ነበር አሰልጣኝ ሚኬል አርቴታና ያንን በተመለከተ ሰዎች ሀሳቦቻቸውን እየሰጡ ነው። ለምሳሌ ሪዮ ፈርዲናንድ surprise ኡ እንግዲህ ሌላ ትልቅ ተጫዋች መስሎ ነበር ሲል ሀሳቡን ሰጥቷል። Surprise ኡ ትልቅ ተጫዋች ነበር የመሰለኝ ሲል ሪዮ ፈርዲናንድ ተናግሯል። እና ከእንደዚህ አይነት ጉዳዮች ጋር በተያያዙ የምናነሳቸው ነጥቦች ይኖራሉ። አርሰናል ቤትም የተለያዩ ጉዳዮችን ነው የምናነሳላችሁ። እንዲሁ ስለ ማርቲን ኦዴጋርድም የምንነግራችሁ ጉዳዮች ይኖራሉ። ከማንቸስተር ዩናይትድ ጋር በተያያዘ ዛሬ የምናነሳቸው በጣም በርከት ያሉ ጉዳዮች አሉ። ከትላንትናው ሽንፈት ጋር በተያያዘም በተለይ ኤሪክ ቴንሃግን በመደገፍ የሚታወቀው ሰው እንግዲህ ማርክ ጎልድብሪጅ ይባላል። ይህ ሰው ኤሪክ ቴንሃግ በቅርቡ ሊሰናበት እንደሚችል ጭምር ሀሳቡን እየሰጠ ነው የሚገኘው። በእርግጥ በሶስት ጨዋታዎች መደምደም ከባድ ነው ቢልም ነገር ግን በቀጣዮቹ ጥቂት ጊዜያቶች ምናልባት ሩድ ቫን ኒስተልሮይን ሱፍ ለብሶ የክለቡ አሰልጣኝ ወይም ደግሞ ተጠባባቂ ወይም ጊዜያዊ አሰልጣኝ ሆኖ ልንመለከት የምንችልበት እድል ያለ ይመስለኛል ሲል በተለይ ለኤሪክ ቴንሃግ በጣም ድጋፉን በመስጠት የሚታወቀው ማርክ ጎልብሪጅ ተናግሯል። ሌሎች ሰዎችም ይህንን ሀሳብ እየተጋሩት ነው። አሰልጣኝ ኤሪክ ቴንሃግም የተለያዩ ጉዳዮችን አንስተዋል። ከተጫዋቾች ጋር በተያያዘ፣ ከካርሎስ ካሴሚሮ ጋር በተያያዘ እንዲሁም ስለ ዋንጫ፣ ስለ ሊቨርፑል የተለያዩ ጉዳዮችን አንስተዋል። እሱን እናነሳለን። ከማኑኤል ኡጋርቴ ጋርም በተያያዙ የምናነሳቸው ጉዳዮች ይኖራሉ። ምናልባት በቀጣዮቹ ጥቂት ጨዋታዎች ላይ ይህ ተጫዋች ላይኖር እንደሚችል ጭምር ነው እየተገለጸ የሚገኘው። ሪያል ማድሪድ፣ ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ወደ እናንተ የምናደርስ ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ ነው የማመሰግነው። ሀሳብ አስተያየቶቻችሁን እንግዲህ ልታጋሩን ትችላላችሁ። በትላንትናው በነበረው በዛሬው ጠዋት በነበረው የስፖርት የመረጃ ሰዓታችን ላይ ደግሞ ሀሳቦቻችሁን ያጋራችሁንን ቤተሰቦች በዛሬ ፕሮግራማችን መጨረሻ ላይ ወደ እናንተው መልሰን ሀሳቦቻችሁን እናቀርባለን። ስለምታደምጡኝ፣ ስለምትጽፉልኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር የምቆይ ይሆናል። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ቸልሲን የተመለከቱ መረጃዎችን በማስቀደም እንጀምር። አንዴ ጎሉን ካስቆጠሩብን በኋላ ጨዋታውን መቆጣጠር ከብዶን ነበር ብሏል ኤንዞ ማሬስካ። ትላንትናም ከክሪስተል ፓላስ ጋር ካደረገው ጨዋታ በኋላ የተናገረው ሀሳብ ነው። ትላንትና ከክሪስተል ፓላስ ጋር ያደረጉትን ጨዋታ 1-1 በሆነ ውጤት ማጠናቀቃቸውን እናስታውሳለን። በኒኮላ ጃክሰን ግብ ቀዳሚ ሆነው በዛ ከኋላ ላይ ግን ኢብሪቼ ኢዚ አስደናቂ ጎል አስቆጥሮ ነው 1-1 ጨዋታቸውን ያጠናቀቁት።
ጎሎችን አስቆጥረን ጨዋታውን መጨረስ እንችል ነበር፣ ነገር ግን ማድረግ አልቻልንም። በዛው ልክም ግን ጨዋታው ላይ አሪፍ እንቅስቃሴን ነበር ያሳየነው ሲል ነው ኤንዞ ማሬስካ የተናገረው። አንድ ግልጽ የሆነ ነገር አለ። ቸልሲ ከ3 ዓመታት በፊት የቻምፒየንስ ሊግ ዋንጫን አሸንፎ ነበር። አሁን ግን ያ ቸልሲ የለም። ስለዚህም አሁን ላይ አንዳንድ ጨዋታዎችን ማሸነፍ ባንችልም ምንም ችግር የለውም ሲልም ጭምር ነው ኤንዞ ማሬስካም እየተናገረው። ኮል ፓልመር በሊጉ በዚህ የውድድር ዓመት በመጀመሪያዎቹ ሶስት የፕሪሚየር ሊግ ጨዋታዎች ላይ አራት አሲስቶችን ማድረግ ችሏል። በፕሪሚየር ሊጉ በ2021-22 ከፖል ፖግባ አምስት ቀጥሎ በመጀመሪያዎቹ ሶስት ጨዋታዎች ብዙ assist ያደረገ የመጀመሪያው ተጫዋች አድርጎታል። ኮል ፓልመር በተለይ ደግሞ ከወልቨርሃምፕተን ወንደረርስ ጋር በነበረው ጨዋታ በዛ ጨዋታ ላይ ብቻ ሶስት አሲስቶችን ማድረጉን እናስታውሳለን። ሶስቱም ግቦች ደግሞ የተቆጠሩት በኖኒ ማዱዌኬ እንደነበሩ እናስታውሳለን እና በዛ ጨዋታ ላይ ሶስት አሲስቶችን ካደረገ በኋላ አሁን ላይ በአጠቃላይ አራት አሲስቶች አሉት። በዚህ የውድድር ዓመት በተደረጉ ሶስት የፕሪሚየር ሊግ ሳምንታት አራት አሲስቶችን አድርጓል። ይህም ከፖል ፖግባ በመቀጠል ሁለተኛው የተቀመጠ ትልቁ ቁጥር ነው። በ3 ሳምንታት ጉዞ ላይ አራት አሲስቶችን በማድረግ። በሳዑዲ ሊግ ዝውውሮች አሁንም እንዳልተጠናቀቁ ይታወቃል። ወይም ደግሞ የዝውውር መስኮታቸው የሳዑዲ ሊግ ገና እንደሆነ ይታወቃል። ጥቂት ቀናቶች ይቀሩታል። ስለዚህም ያንን ጉዳይ አስመልክተው አልናስሮች አሁን ላይ የቼልሲውን አንጌሎ ጋብሪኤልን ለማስፈረም ሙከራዎችን እያደረጉ እንደሆነ ነው እየተገለጸ የሚገኘው። ጥያቄዎችንም አቅርበው ነበር፣ ይፋዊ ጥያቄዎችን፣ ነገር ግን ቼልሲዎች ጥያቄውን ውድቅ አድርገውታል። የሳዑዲው ክለብ አልናስር ወጣቱን ተጫዋች አንጌሎ ጋብሪኤልን ለማስፈረም የተሻሻለ 30 ሚሊዮን ዩሮ ቢያቀርቡም ነገር ግን በቸልሲ ሰዎች ውድቅ ተደርጓል። ድርድሮች አሁንም ቀጥለው እየተደረጉ ሲሆን ቸልሲ ከተጫዋቹም እስከ 40 ሚሊዮን ዩሮ አካባቢ ይፈልጋሉ። የገንዘብ ወይም መለየት ነው እንጂ ተጫዋቹ ቢለቅ ያን ያክል በቸልሲ ቤት ጉዳት የሚያመጣ አይነት ተጫዋች እንዳልሆነ ነው የሚገለጸው። የመሸጡም ነገር ደግሞ በጣም ትልቅ ነው የሚሆነው፣ ምክንያቱም በ15 ሚሊዮን ፓውንድ ነው ይህንን ተጫዋች ያስፈረሙት። በ35 ሚሊዮን ፓውንድ አካባቢ ደግሞ ካልሆነ አልሸጥም እያሉ ነው የሚገኙት። በቸልሲ ቢቆይ ኖኒ ማዱዌኬ፣ ኮል ፓልመር፣ ፔድሮ ኔቶ እንዲሁ ደግሞ ኤስቴቫኖ ዊሊያን በዚህ ቡድን ውስጥ መኖራቸውን ተከትሎ የመጫወት እድል ላያገኝ የሚችልበት እድል ትልቅ ነው። ስለዚህ ከቼልሲ የመውጣት እድሉ ሰፊ ይሆናል ተብሎ ነው የሚጠበቀው። ቼልሲዎችም ከአልናስሮች ጋር በገንዘብ ጉዳይ ላይ ይስማማሉ ተብሎ ነው የሚጠበቀው። ሊቨርፑልን ደግሞ የተመለከቱ መረጃዎችን እናገራችሁ። የሞሐመድ ሳላህ ምርጫ በሊቨርፑል መቆየት እንደሆነ የሚያሳዩ ዘገባዎች እየወጡ ነው። ሳላህ አሁንም በከፍተኛ ደረጃም ለመጫወት ጥቂት ዓመታት እንዳለው ነው የሚያምነው። ሪከርዶችን በመስበር ለከፍተኛ ሽልማቶችም በደንብ መወዳደር እንደሚችል ጭምር ያምናል። ስለዚህም ይህንን ለማድረግ ደግሞ በሊቨርፑል መቆየት ምርጫው እንዳደረገ ጭምር ነው ዘገባዎች እየጠቆሙ የሚገኙት። ሊቨርፑል የዝውውር መስኮቱ ከተጠናቀቀ ጀምሮ ደግሞ በውስጥ ስለ ኮንትራቶች ማውራት ይጀምራል ተብሎ ነው እየተነገረ የሚገኘው። እስካሁን በሞሐመድ ሳላህ፣ በቨርጂል ቫንዳይክ እና በትሬንት አሌክዛንደር አርኖልድ መካከል ንግግሮች ገና አልተደረጉም። በእርግጠኝነት ግን ንግግሮች እንደሚኖሩ ነው የሚታመነው። አርኔ ስሎት ከትላንትናው ጨዋታ በኋላ በርከት ያሉ ሀሳቦችን ሰጥተዋል። አንደኛው ስለ ሪያን ግራቨንበርች ያነሱት ሀሳብ ነው። ከኳስ ጋር ያለው ጥራት ጥሩ ነው ሲሉ ይናገራሉ። ነገር ግን እኛም የአሰልጣኝ ክፍል አባላቶች ከኔዘርላንድስ መምጣታችን ሁላችንም እሱ ኳስ ላይ ምን ያክል ጥሩ እንደሆነ እናውቃለን። ኳስን ገንብቶ ለመጫወትም በጣም አስፈላጊ ተጫዋች እንደሆነም ጭምር እዛ እያለንም ጭምር እናውቃለንና ብዙም አላስደነቀንም ሲል የተናገረው። ከእሱ ጋር መስራት ስጀምር ግን በጣም ያስደነቀኝ ነገር ምን ያክል መሮጥ እንደሚችልና አሁንም አንድ ለአንድ ኳስ ሲቀማ ምን ያክል ጥሩ እንደሆነ በሱ ምክንያት ነው የተደነቅኩት ብለዋል። አንዳንድ ጊዜም እሱ ወደፊት ሲሄድና አንድ ለአንድ ደግሞ ውስጥ ይገናኝ ነበር። በሱ ላይም በጣም ያስደነቀኝ ይህ ነው። እሱ ከኳስ ውጪም በጣም ጥሩ ነበር ሲልም ጭምር ነው አሰልጣኝ አርኔ ስሎት ስለ ሪያን ግራቨንበርክ ሀሳባቸውን የተናገሩት። ማንቸስተር ሲቲን ደግሞ እንመልከት። ማንቸስተር ሲቲዎች ቤኔፊካ ኢሳ ካቦሬን ከማንቸስተር ሲቲ በውሰት እንዳስፈረመ ይፋ አድርገዋል። እንደ ፋብሪዚዮ ሮማኖ ገለጻ ከሆነም በስምምነት ውስጥም ምንም አይነት የመግዛት አማራጭ እንዳልተካተተበት ጭምር ነው የተናገረው። ስለ ካይል ዎከርም እንዲሁ የተነሱ ሀሳቦች አሉ። ሪኮ ሉዊስ ለእኔ ካይል ዎከር የምንጊዜም የፕሪሚየር ሊግ ምርጡ ተመላላሽ ተከላካይ ካልሆነም በዓለም ላይ ምርጡ ተከላካይ ነው ሲል ይናገራል። ፔፕ ጋርዲዮላ እንዳለው ሁላችንም የተለያዩ ተጫዋቾች ነን። እሱ በጣም ጥሩ ተከላካይ ነው። በአቋም እሱ ከኔ በጣም የተሻለ ነው፣ እንዲሁ ደግሞ ከኔም የበላይ ነው።
ነገር ግን ሁለታችንም የተለየ ጥራት እንዳለንም አውቃለሁ ሲል ይናገራል። ፔፕ ጋርዲዮላ በአንጻሩ ስለ ካይል ዎከርና ጆን ስቶንስ ሲናገር ከዚህ በኋላ ሁሉም ተጫዋቾች ዝግጁ ናቸው። እስከ ውድድር ዘመን መጨረሻ ድረስም ያለው መርሃ ግብር አስቸጋሪ ይሆናል። የቅድመ ውድድር ዘመን አሁን ላይ አብቅቷል። እውነተኛውን የውድድር ዘመናችን የሚጀምረው ከዓለም አቀፍ ረፍት በኋላ ነው ሲልም ነው ሀሳቡን የሰጠው። ስለ ሪኮ ሉዊስም ፔፕ ጋርዲዮላ ተናግሯል። ለብዙ ዓመታት አስደናቂ ችሎታው እንዳለው እመለከተው ነበር። እሱን ለማግኘት አስቸጋሪ ነበር። ሁልጊዜም ኳሱን ሲይዝ ምን እንደሚሰራ ያውቃል። ምቹ በሆኑ ቦታዎች ላይ ብቻ ሳይሆን ኳስን ማስተላለፍም ይችላል። ነገር ግን ቦታው በጣም ጥብቅ በሆነበት ቦታ ላይ ወደ ሶስተኛው ወገን ይደርሳል። ጥሩ ተከላካይ ሲሆን በሁለትና ሶስት ቦታዎችም መጫወት ይችላል። ጥሩ እየተጫወተ ነው፣ ስለዚህም መጫወት ይገባዋል ሲልም ጭምር ነው ስለ ሪኮ ሉዊስ ደግሞ ሀሳቡን ያጋራው። ውድ ቤተሰቦቻችን፣ አሁን ደግሞ አርሰናልን የተመለከቱ መረጃዎችን የምናጋራበት ሰዓት ነው። ሪዮ ፈርዲናንድ ይናገራል። Surprise ኡ ትልቅ ተጫዋች ነበር የመሰለኝ ሲል ነው ሪዮ ፈርዲናንድ የተናገረው። Surprise ሲባል ትልቅ ተጫዋች ነበር በአእምሮዬ ላይ የሳልኩት እንደነ ቪክተር ኦስሜን አይነት ቢሆን ግን በራሂም ስተርሊንግ በጣም ደስተኛ ነኝ። ስተርሊንግ ወደ አርሰናል መሄድ ነበረበት፣ እሱም ወደዛ መሄድ ይፈልግ ነበር፣ እናም ተደርጓል። አርሰናሎች አራት የፕሪሚየር ሊጎችን ያሸነፈ እናም ደግሞ እንዴት ማድረግ እንዳለበትም የሚያውቅ ልምድ ያለው የክንፍ ተጫዋችም በአሪፍ የውሰት ውልም አምጥተዋል። የአርሰናል የዝውውር አካሄድም በጣም ድንቅ ነበር ሲልም ጭምር ነው የተናገረው። ሪዮ ፈርዲናንድ ነው ይህንን ሀሳብ የሰጠው። ዛሬ ከሰማናቸው መረጃዎች መካከል ደግሞ ቅድም እንዳልኳችሁ ከቼልሲ መረጃዎች ጋር ስናነሳ የሳዑዲ አረቢያ የዝውውር መስኮት አሁን ላይ አልተጠናቀቀም እና የሳዑዲው ክለብ የሆነው አልኢቲሃድ ሊያንድሮ ትሮሳርድን ለማስፈረም 35 ሚሊዮን ዩሮ ጥያቄ አቅርበዋል የሚሉ መረጃዎች አሁን ላይ እየወጡ ነው። ሁሌም ቢሆን የአርቴታ ወሳኝ ተጫዋች መሆኑን ተከትሎ ውሳኔው የአርሰናል የሚሆን ሲሆን የሳዑዲ ዝውውር የዝውውር መስኮት የመዝጊያ ቀን ግን የዝውውር ጥያቄው ቀርቧል የሚሉ አይነት መረጃዎች ናቸው እየወጡ የሚገኙት። ስለዚህም አልኢቲሃዶች የነካሬም ቤንዜማ ቡድን ሊያንድሮ ትሮሳርድን ከአርሰናል ለማስፈረም 35 ሚሊዮን ዩሮ አካባቢ እንዳቀረቡለት ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው የምናነሳው ሀሳብ ማርቲን ኦዴጋርድ አስቂኝና እንግዲህ ጥሩ ተጫዋች ነው ሲል ካይ ሃቨርትስ ይናገራል። የአርሰናል ተጫዋች የሆነው ካይ ሃቨርትስ ከማርቲን ኦዴጋርድ ጋር ስላላቸው ግንኙነት ሲጠየቅ ምላሽ ሰጥቷል። ከማርቲን ጋር ግንኙነት የጀመርኩት አርሰናል እንደገባሁ ነው። እውነቱን ለመናገር ሁሌም እንደ ተጫዋች እወደው ነበር። ብዙ ጊዜም እመለከተው ነበር። እናም ትክክለኛ መሆኔንም እዚህ ከገባሁ በኋላ አውቄያለሁ። ኦዴጋርድ በጨዋታው ላይ ብቻ ሳይሆን በልምምድ ወቅትም የሚያደርጋቸው ነገሮች አስቂኝ ናቸው። በጣም ጥሩም ተጫዋች ነው። ኦዴጋርድ በጣም ቀላል ጨዋታን የሚጫወት ተጫዋች ይመስላል፣ ነገር ግን ሳይጠበቅ አደገኛ የሆኑ ከባድ ኳሶችንም የሚጫወት እግር ኳስ ተጫዋች ነው ሲል ነው ካይ ሃቨርትስ ስለ ማርቲን ኦዴጋርድ ሀሳቡን የሰጠው። ዩናይትድን እንመልከት። ኤሪክ ቴንሃግ ከአንድ ጋዜጠኛ የተለያዩ ጥያቄዎች ቀርበውለት ነበር። የመጀመሪያው ችግሩ ያንተ አሰለጣጠን ነው ወይስ የተጫዋቾቹ ነው ሲል ጥያቄ አቅርቦለት ነበር። ኤሪክ ቴንሃግም በጣም ቁጡ ሆኖ ምላሹን ሲሰጡ ተመልክተናል። እኔ አይመስለኝም ወይም አንተ እኛ እንዳደረግነው ትልቅ ተጋጣሚዎችን አሸንፈክ ዋንጫ አላነሳክም። እኔ ላንተ አዝናለው። እኛ ከሲቲ ቀጥሎ ብዙ ዋንጫዎችን አሸንፈናል። ላንተም በጣም አዝንልሃለሁ ሲሉ ነው ምላሻቸውን ለጋዜጠኛው የሰጡት። ኤሪክ ቴንሃግ በእጅጉ እንግዲህ በመደገፍ የሚታወቀው ማርክ ጎልብሪጅ ጭምር ሀሳቦቹን እየሰጠ ነው የሚገኘው አሁን ላይ። ኤሪክ ቴንሃግ በክለቡ እንዲቆይ እኔን ጨምሮ በብዙ ደጋፊዎችም ድጋፍ ተሰጥቶታል። በክረምቱም በክለቡ ትልቅ ድጋፍ አግኝቷል። ነገር ግን ባለፉት 2 ሳምንታት ያደረገው ነገር ተቀባይነት የለውም። በሊቨርፑል እንደዚህ ተበልጠክ 75,000 ደጋፊዎች በቅያሪክ በማበሳጨት ሲቃወሙክ ነበር። ይህ ከዚህ በፊት በክለቡ አይተነዋል። ኤሪክ ቴንሃግ ከገና በፊት ይባረራል። ከወዲሁ ለዚህ ሊዘጋጅም ይገባዋል። እስከ ገና የማንቸስተር ዩናይትድ አሰልጣኝ ሆኖ አይቀጥልም ሲል ነው ደጋፊው የነበረው ወይም በተለይም ደግሞ ኤሪክ ቴንሃግን በመደገፍ የሚታወቀው ማርክ ጎልብሪጅ ይህንን ሀሳብ የሰጠው። የማንቸስተር ዩናይትድ ዋና አሰልጣኝ የሆኑት ኤሪክ ቴንሃግ በትላንትናው ጨዋታ መጠናቀቅ በኋላ በርከት ያሉ ሀሳቦቻቸውን ሰጥተዋል። ስለ ካሴሚሮ ሲናገሩ ይህ እውነት አይደለም፣ ከእረፍት በኋላ ከስቴዲየሙ አልወጣም፣ መልበሻ ክፍል ውስጥም ነበር ሲሉ ተናግረዋል። ስለ ተጫዋቾች ሲናገሩ አዳዲስ ተጫዋቾች አሉ፣ እናም በጨዋታው አልተገኙም፣ ጥሩ ቡድን ግን አለን ሲሉ ነው የተናገሩት። ስለ ቡድኑ ብቃትም ሲናገሩ በጨዋታው ውስጥ ነበረን እናም ሚዛናዊ ብቃትን አሳይተናል። ሁለት ትልልቅ ስህተቶችን ሰርተናል፣ ሊቨርፑል በጥሩ ሁኔታ ደግሞ ተጠቅሞባቸዋል ሲል የተናገሩት። ስለ ቡድኑ ጥራት ሲናገሩ ሊቨርፑል በጣም ጥሩ ተጫዋቾች አሉት፣ ነገር ግን እኛ ደግሞ አንዳንድ አሉን ብዬ አስባለሁ። ጆሹዋ ዚርክዚ በጣም ጥሩ ብቃት ላይ ነበር፣ ነገር ግን ጎል ማስቆጠር ተቃርቦ ነበር፣ ነገር ግን አላደረገውም ሲል ይናገራል። ስለ ዋንጫ ምንም አይነት ችግር የለም። በውድድር ዓመቱ መጨረሻ ላይ ሌላ ዋንጫ የማግኘት እድል እንደሚኖረን ሙሉ እምነት አለኝ ሲሉም ነው የተናገሩት። ስለ ሊቨርፑልም እንዲሁ ሀሳብ ሰጥተዋል። ሊቨርፑል ማሸነፍ ይገባው ነበር፣ ትሁት መሆን አለብን፣ ያንን ግምት ውስጥ በማስገባትም የተሻለ መስራት አለብን ሲሉ ነው የተናገሩት። ከጨዋታው በኋላም ደጋፊዎች ለምን አልተቀየረም በማለት ተቃውሞ ስላሰሙበት ራሽፎርድም የሰጡት አስተያየት አለ። እሱ ምርጥ ነበር። እሱ ሁለት ጥሩ እድሎችን ፈጥሯል። እናም እኔ እሱ ጥሩ እየሰራ ነው። አሁን እያደረገ እንዳለው እየተፋለመ ከመቀጠል ግብ ማስቆጠርም ይጀምራል ብሏል። ጋሪ ኔቭልም እንዲሁ ሀሳቡን ሰጥቶ ነበር። ራሽፈርድ ጥሩ አይደለም፣ በደንብ ተቸግሯል። የሚጫወትበት መንገድ ምንም የሚያስደስት አይደለም። ይህ ያሳዝናል። በዩናይትድ ያደገ ተጫዋች እንደዚህ ሲጫወት መመልከት፣ ምክንያቱም እሱ በዩናይትድ ቤት ጥሩ የነበረባቸው ጊዜያቶች ነበሩ፣ ለመመልከትም አዝናኝ ነበሩ ሲል ነው የተናገረው። ጄሚ ካራገር በአንጻሩ አስቀድሜ ተናግሬያለሁ፣ ራሽፈርድ ቋሚ ለመሆን ራሱ አሁንም ጥሩ አይደለም፣ እናም ደጋግሜ እለዋለሁ። ኤሪክ ቴንሃግ እንደሚለው ራሽፈርድ የዩናይትድ ምርጡ አጥቂ ከሆነ ዩናይትድ በዚህ ዓመት ሊጉንም ሆነ ዩሮፓ ሊጉንም በጭራሽ አያሸንፍም ሲል ነው የተናገረው። ኤሪክ ቴንሃግ በግልጽ በቀጣይ ጨዋታዎች ማኑኤል ኡጋርቴንም እንደማይጠቀሙት ጭምር በድጋሚ ተናግረዋል። እሱ በቀጥታ ቋሚ 11 ውስጥ አይገባም፣ ጊዜ ይወስዳል ሲሉ ነው የተናገሩት። እኔ ሃሪ ፖተር አይደለሁም፣ ይህ በአንዴ አይሰራም። እሱ በዚህ ዓመት ምንም ደቂቃ አላጫውተውም ሲሉም ሀሳባቸውን ነው እየሰጡም የሚገኙት። እሱ በ fitness ኡ ላይ መሰራት አለበት፣ እኛ ወደ ቡድኑ ቀስ ብለን ነው የምናስገባው ሲሉም ነው የተናገሩት። ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡበት ጊዜ ጀምሮ አሁን ላይ በማንቸስተር በርከት ያሉ ተጫዋቾች መጥተዋል። በአጠቃላይ 605.7 ሚሊዮን ፓውንድም ለዝውውር ወጪ አድርገዋል። ለምሳሌ አንቶኒን በ85 ሚሊዮን ፓውንድ አውጥተዋል። ካርሎስ ካሴሚሮን በ70 ሚሊዮን ፓውንድ አምጥተዋል። ሜሰን ማውንት 55 ሚሊዮን ፓውንድ፣ ሊሳንድሮ ማርቲኔዝ 47.5 ሚሊዮን ፓውንድ፣ አንድሬ ኦናና 45 ሚሊዮን ፓውንድ፣ ታይረል ማላሲያ 15 ሚሊዮን ፓውንድ፣ ራስመስ ሆይላንድ 75 ሚሊዮን ፓውንድ፣ ማቲያስ ደሊት 42 ሚሊዮን ፓውንድ፣ ጆሹዋ ዚርክዚ 34 ሚሊዮን ፓውንድ፣ ሌኒ ዮሮ 52 ሚሊዮን ፓውንድ፣ ኑሳየር ማዝራዊ 15 ሚሊዮን ፓውንድ፣ ማኑኤል ኡጋርቴ 52.5 ሚሊዮን ፓውንድ፣ ክሪስቲያን ኤሪክሰን ደግሞ 7.2 ሚሊዮን ፓውንድ በሚያስገኝ ደሞዝም በነፃ ነው ያመጡት። ሶፊያን አምራባትን በ8 ሚሊዮን ፓውንድ በውሰት፣ ቬት ዌግሆርስትን በ2.5 ሚሊዮን ፓውንድ በውሰት ማምጣታቸውን እናስታውሳለን። በአጠቃላይ ኤሪክ ቴንሃግ ይህንን ቡድን ከረገጠበት ጊዜ ጀምሮ 605.7 ሚሊዮን ፓውንድ ለዝውውሮች ወጪ ተደርገዋል። ነገር ግን አሁንም ማንቸስተር ዩናይትድ ተደጋጋሚ ራሳቸው አይነት ተደጋጋሚ የሚመስሉ ስህተቶችን ነው እየተመለከትን የምንገኘው። ኦሌ ጉናር ሶልሼር ሀሳባቸውን ሰጥተዋል። ዋንጫ ማንሳት ቡድን ተመልሷል ማለት አይደለም። መመለስ ማለት በሊጉ አናት ላይ መሆንና ቀስ በቀስ እድገትና ወጥነትን ማሳየት ነው። አንዳንዴ የካፕ ውድድር አሁንም እየተቸገርክ የመሆኑ እውነታን ሊደብቅልህ ይችላል ሲሉ ነው የተናገሩት። በተለይ ኤሪክ ቴንሃግ ተደጋጋሚ ጊዜ ሀሳቦቻቸውን ሲሰጡ እኛ እኮ ከማንቸስተር ሲቲ በመቀጠል ብዙ ዋንጫ የሰበሰብነው የእንግሊዝ ቡድን ነን ሲሉ ሀሳባቸውን ይሰጣሉ። ባለፉት 2 ዓመታት የካራባውና እንዲሁ የኤፍኤ ካፕን ዋንጫ ማንሳታቸውን ተከትሎ የሚሰጡት ሀሳብ ነውና ያ ነገር ትክክል እንዳልሆነ ጭምር ነው ኦሌ ጉናር ሶልሼር እየገለጹ የሚገኙት። ሪያል ማድሪድን ደግሞ እንመልከት። ትናንትና ምሽት በዓለማችን ትልቁ ክለብና በምርጡ ስቴዲየም ጎል አስቆጥሬያለሁ ብለዋል ኪሊያን ምባፔ። ትናንትና ሁለት ጎሎችን ማስቆጠሩን እናስታውሳለን። በጣም እየተቸገረ እንደነበረ እናስታውሳለን። በተደጋጋሚ ጊዜ እንግዲህ ጎሎችን ማስቆጠር አልቻለም ተብሎ በርካቶችም ሀሳቦቻቸውን ሲሰጡበት እንዲህ ትችቶችን ሲሰነዝሩበት እንደነበር እናስታውሳለን። ነገር ግን ትናንትና ምሽት በተደረገው ጨዋታ ላይ ሁለት ጎሎችን ማስቆጠር ችሏል። በዚህም በዓለማችን ትልቁ ክለብና በምርጡ ስቴዲየም ጎል አስቆጥሬያለሁ ሲል ነው ኪሊያን ምባፔ የተናገረው። እዚህ መሆን የምንጊዜም ህልሜ ነው፣ በጣም ደስተኛ ነኝ። እናም እዚሁ ተገኝቼ ብዙ ግቦችን እንደማስቆጥርም ተስፋ አደርጋለሁ ሲልም ጭምር ነው ኪሊያን ምባፔ የተናገረው። በሁሉም ነገር በጣም ደስተኛ ነኝ፣ ጎል ባላስቆጥር እንኳን የክለቡ ደጋፊዎች በጣም ይወዱኛል ሲል ኪሊያን ምባፔ ይናገራል። በቀጣይ በራስ መተማመኔን ለማግኘት ከትልልቅ ቡድኖች ጋርም ብዙ ጨዋታዎችን ማሸነፍ አለብን። እናም ደግሞ ደስተኛ ለመሆን ማሸነፍ እንዳለብን መዘንጋት የለብንም። ደጋፊዎች ያለማቋረጥ ስለሚደግፉኝም በጣም ደስተኛ ነኝ። ይህንን ድጋፍ ማግኘቴ ደግሞ ከልቤ ኩራት ይሰማኛል ሲልም ጭምር ነው ሀሳቡን እየሰጠው። እንግዲህ ኪሊያን ምባፔ ነው ይህንን ሀሳቡን ያጋራው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ነው የምናጋራው። ስለምታደምጡን ስለምትጽፉልን ከልብ አድርጌ ነው የማመሰግነው። ሰላም ፏዴ፣ እኔ የአርሰናል ደጋፊ ነኝ። ማንቼ እንዲወርዶ በማየቴ እጅግ በጣም አዝኛለሁ። በነ ኤቭራ፣ በነ ቪዲች፣ በነ ሮይኪን፣ በነ ስኮልስ ጊዜ ቀረ። ካርሎስ ካሴሚሮ አምናም ዘንድሮም ስህተት እየሰራ ነው። ኦናናም እንደምታየው ነው። ስለዚህ ኤሪክ ቴንሃግ ክለቡን ለምን እንደሚታገሰው እኔ እንጃ፣ የምንጊዜም አድናቂና ተከታታይ ሳንቾ ነኝ ከይርጋ ጨፌ ሲል ሀሳቡን ልኮልናል። እናመሰግናለን። ሌላኛው ሰለሞን ጌታቸው የላከልን ሀሳብ ነው። ሰላም ሰላም ፉአዴ፣ ማንቸስተር ሲቲ ምንም አዲስ ነገር የለም ወይ ሲልም ጠይቆናል። በዛሬው ፕሮግራማችን ላይ ከማንቸስተር ሲቲ ጋር የተያዙ አዳዲስ ጉዳዮችን ወደ እናንተ አድርሻለሁ። ሰላም ሰላም አዲስ ስፖርት ተከታታዮች በሙሉ ሰላማችሁ ብዝት ይበልልኝ እያልኩኝ ጊዜ የጣለውን ጊዜ ያነሷል። ልቤ ውስጥ ኦናናና ቴንሃግ እንግዲህ የሉም። አማኑኤል ማሬ ከሳውዝ አፍሪካ ከተማ forever ማንቸስተር ዩናይትድ ሲልም ሀሳቡን ልኮልናል። ሰላም ሰላም ኸይሩ ነኝ ከደቡብ አፍሪካ። ዩናይትድ ሲወድቅ አዝኛለሁ። የአርሰናል ደጋፊ ነኝ። አርሰናልም ጸባዩን አስተካክሎ መጫወት ይኖርበታል ሲል ነው ሀሳቡን የሰጠው። ኸይሩ የላከልን ሀሳቡ ነው። ሰላም ፏዴ ኑርልን። የትናንትናው ጨዋታ የሊቨርፑል ተነሳሽነቱ በጣም ደስ ይል ነበር። ስሜ ደግሞ ደስታ ረመት ሆኖ ሲል ሀሳቡን ልኮልናል። ሰላም ሰላም ፏዴ፣ እንኳን በደህና መጣህልን። በመቀጠል ዴክላን ራይስ ኳሱን ቶሎ እንዳይጀምር ስላደረገ ካርድ ተሰጠው። ነገር ግን የብራይተን ተጫዋች በመጀመሪያው አጋማሽ ኳሱ ከሜዳው ውጭ አድርጎት ነበር። ምንም አይነት ካርድ ግን አልተሰጠውም። የምር ዳኛው ችግር ነበረበት ሲልም ጭምር ነው የገለጸልን ቤተሰባችን። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ እናመሰግናለን፣ ነገር ግን የማንቸስተር ዩናይትድ ችግር ምንድን ነው ብለህ ታስባለህ ሲልም ጥያቄን ያቀረበልን ቤተሰባችን አለ። ከማንቸስተር ዩናይትድ ጋር በተያያዘ በርከት ያሉ ጉዳዮችን ማንሳት ይቻላል። ማንቸስተር ዩናይትድ አሁን ላይ ይሄ ነው ተብሎ ሊነሳ የሚችል አይነት ችግር አይደለም። አሁን ላይ በእርግጥ ኢኒዮሶች ከመጡ በኋላ የተሻሉ ነገሮችን ለማድረግ ሙከራዎችን እያደረጉ ነው። ከማኔጅመንቱ ጀምሮ ትልልቅ መሻሻሎችን ለማድረግ ሙከራዎችን እያደረጉ ነው። ነገር ግን እስካሁን ድረስ ያው process ይፈልጋል። በእርግጥ ጊዜ ይፈልጋል። በኤሪክ ቴንሃግ ላይ ሳይሆን አሁን ለምሳሌ ኢኒዮሶች ከመጡ በኋላ እያደረጉ ያሉትን ለውጥ ቶሎ ውጤቱን ማየት አይቻልም። ጥቂት ጊዜያቶችን ይፈልጋል። ሌሎቹ ትልልቅ አቅም ላይ የሚገኙ ቡድኖች እንዳሉ ፕሪሚየር ሊጉ ላይ ይታወቃል። እና እነዛን ነገሮች እስኪስተካከሉ ድረስ ማንቸስተር ዩናይትድ አሁንም በውጣ ውረድ ውስጥ መቀጠሉ አይቀሬ ነው የሚመስለው። በትላንትናው ጨዋታ ላይ ግን ከተመለከትን በእያንዳንዱ ቦታ ብሎ ማንሳት ይቻላል የሊቨርፑል ተጫዋቾች የማንቸስተር ዩናይትድ ተጫዋቾችን በደንብ dominate አድርገው ነበር እንግዲህ ሲሸፍኗቸው የተመለከትነው። የሊቨርፑል ተጫዋቾች በትላንትናው ጨዋታ እጅግ አስደናቂ ነበሩ። የተፈጠሩ individual ስህተቶች ጎሉ ለመቆጠር ምክንያት ሆነ። ካርሎስ ካሴሚሮ ላይ ሁሉም ጣቱን እንዲቀስር የትላንትናው ሁለቱ ስህተቶች በተለይ ሁለቱ ግቦች ሲቆጠሩ ተመሳሳይ ግቦች ናቸው የተቆጠሩት። ካሴሚሮ ተሳሳተ፣ ሳላ እንዲሁ ሉዊስ ዲያዝ አቀብሎት የመጀመሪያውን በጭንቅላት ሁለተኛውን ደግሞ በግሩም አጨራረስ የጨረሰውን ኳስ እናስታውሳለን እና እነዛ ሁለት ስህተቶች ሙሉ ለሙሉ ትኩረቱን ካርሎስ ካሴሚሮ ላይ ያደረገ እንጂ ትናንትና ማንቸስተር ዩናይትድ እያንዳንዱ ቦታ ላይ ለምሳሌ ሶስተኛው ጎል የተቆጠረው የኮቢ ማይኖም መጠነኛ ስህተት እንደነበረበት እናስታውሳለን። ነገር ግን የትላንትናው ግን ጨዋታን ሙሉ ለሙሉ እንዲቀየር ያደረገው የካርሎስ ካሴሚሮ እነዛ ሁለት ግልጽ ስህተቶች ናቸው እና በዚያ ምክንያት ነው እንጂ ካርሎስ ካሴሚሮ ላይ ጣቶች በሙሉ እንዲቀሰሩ የተደረገው። እያንዳንዱ ቦታ ላይ ግን ማንቸስተር ዩናይትድ ትናንትና እንግዲህ ችግር እንደነበረበት ተመልክተናል። ወይም ትናንትና ጥሩ perform እንዳላደረጉ ነው የተመለከትነው። ከጨዋታው በኋላ የነበሩ rating ኦቻቸውን ብትመለከቱ በጣም ዝቅ ያሉ እንደነበሩ ነው የተገለጸው። ሌላኛው ሀሳቡን የሰጠነው ቤተሰባችን ሰላም ሰላም ፉአዴ እንዲሁም አዲስ ስፖርቶች እንዴት አደራችሁ ዋላችሁ? እኔ ግን በማንቸስተር ዩናይትድ በረኛና አሰልጣኝ በጣም ተቀይሜያለሁ። ምክንያቱም አሰልጣኙ ቋሚ ተሰላፊ ተጫዋቾችን ይሸጣል፣ በ bench የሚጫወቱ ተጫዋቾችን ያስቀራል። ለምሳሌ ዩናይትድ እንግዲህ የሚፈልጋቸው አይነት ተጫዋቾችን ከበረኛው ጀምረው ከዳቪድ ደኪያ፣ ከስኮት ማክቶሚናይ፣ ከሜሰን ግሪንውድ፣ ከፍሬድ፣ ከቢሳካ እንዲሁም በውሰት የተሰጠው ሳንቾ በቋሚ የሚጫወቱ ተጫዋቾች ነበሩ። ስለዚህ በቶሎ አሰልጣኙ ሊሰናበት ይገባል ባይ ነኝ። ምክንያቱም መሸጥ ያለባቸው ተጫዋቾች ማሰለፍ የለበትም። እነሱም አንቶኒ፣ ማጓየር፣ ሊንድሎፍ፣ ካሴሚሮ፣ ማውንት እንዲሁም ደግሞ ግብ ጠባቂውም አያስፈልጉም ባይ ነኝ። ይህ ደግሞ የሚስተካከለው አሰልጣኙ ከተማረረ ብቻ ነው። ፏዴም አንተ ግን በርታ፣ ሁሌም ኑርልኝ። የዘውትር አድማጭ ቴዎድሮስ መላኩ ከጎጃም ደብረ ወርቅ glory glory ማንቸስተር ዩናይትድ ሲል ሀሳቡን ሰጥቶናል። ይሄ የቴዎድሮስ መላኩ ሀሳብ ነው። ነገር ግን አንድ ማንሳት ካለብን ሜሰን ማውንት በዚህ የውድድር ዓመት ላይ ጥሩ እንቅስቃሴን ሲያደርግ ተመልክተነዋል። በነበረባቸው የመጀመሪያዎቹ 2 ሳምንታት በተለይ ፕረስ አደራረግ ላይ በጣም ጥሩ perform ሲያደርግ የተመለከትነው ተጫዋች ነው። አምና ከቼልሲ ያስፈረሙት ሜሰን ማውንትና ዘንድሮ ጥሩ ግልጋሎትን ይሰጣል ተብሎ ሲጠበቅ ነው ጉዳት የደረሰበት። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፏዴ እንደምን አለህልኝ? አንድ ጥያቄ ልጠይቅህ ነበር ፏዴ፣ ስለ ማንቸስተር ዩናይትድ አንድ ጥያቄ ልጠይቅህ። ስምንተኛ ደረጃ ነው ያጠናቀቀው 2023/24 የውድድር ዓመት ላይ፣ ነገር ግን እንዴት ሆኖ ነው ዩሮፓ ሊግ ሊሳተፍ የቻለው የሚል አይነት ጥያቄን ነው ቤተሰባችን ያቀረበልን።
ማንቸስተር ዩናይትድ ዘንድሮ በዩሮፓ ሊግ ይሳተፋል። ያም የሆነበት ምክንያት ደግሞ አምና የኤፍኤ ካፑ አሸናፊ ስለነበር፣ የኤፍኤ ካፕ አሸናፊ ደግሞ በቀጥታ ወደ ዩሮፓ ሊግ ተሳትፎን ስለሚያገኝ በዛ ምክንያት ነው ማንቸስተር ዩናይትድ ዘንድሮ በዩሮፓ ሊጉ የሚሳተፈው። ሰላም ሰላም ፉአዴ፣ እንዴት ነህ? ሰላም ይብዛ። ስለ ሙሐመድ ሳላ ኮንትራት ምን አዳዲስ ነገር አለ? ፍቄ ነኝ ከድሬ፣ የሁልጊዜም አድማጭ ብሎኛል። በዚህ ፕሮግራማችን ላይ ለማንሳት ሞክረናል። ሰላም የአዲስ ስፖርት family ዎች፣ ሪቾ ነኝ። የማንቼ በጣም ከፍቶኛል። እኔ በሊቨርፑል መሸነፍ አይደለም በኦልትራፎርድ መሸነፍንም አብዝቶ ያናድደኛል። ቁጭ ብዬ እንግዲህ ጨዋታውን እያየው ነበረና በገዛ ቤታችን ተሸነፍን። ኤሪክ ቴንሃግ ምን አይነት አሰልጣኝ ነው? አረ የድሮ ማንቼ ናፈቀኝ ስትልም ነው ሀሳቧን የላከችልን። ሪቾ ናት ይህንን ሀሳብ የላከችልን። ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ፣ ስለምትጽፉልኝም እጅግ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።